ያን ቀን 1 ደቂቃ አረፈድኩኝ። በ1 ደቂቃ ልዩነት ባሷ እያየኋት አመለጠችኝ።
እዛ ሱፐርማርኬት ስትገባ ቋንቋው የተጻፈው በዶች ነው። አንድ ጊዜ አሪፍ ይመስላል ብለን የውሻ ምግብ አመጣን።
እርም አልካ አይሱ ሁለተኛ ጫማ
Expectation እና reality ው በጣም completely different ነው። እና እዛ ሀገር ቤት ሆነ የሚነገር ነገር በቃ አውሮፓ ወይ አሜሪካ ስትሄድ በቃ በየመንገዱ ብር የምታገኝ ነገር ነው ይመስለው ምናምን ነው።
ሰላም ሰላም፣ የተከበራችሁ ውድ ተመልካቾቻችን ቤተሰቦቻችን እንዴት ናችሁ? ይህ አሁን ፖድካስት ነው። ለዛሬ ይዘንላችሁ የመጣነው የተለያየ ሀገር እንደመኖራችን መጠን first impression ኣችንን experience ኣችንን በትንሹ share ልናደርጋችሁ ነው። አብራችሁን ቆዩ፣ ብዙ ታተርፋላችሁ። Thank you።
እናመሰግናለን እልፍ። እንዴት ናችሁ? ሁላችሁም ሰላም ነው በያላችሁበት? Hi ተመልካቾቻችን፣ ዛሬ ልክ እልፍ እንዳለችው አገር በመቀየር ሂደት ውስጥ ያሳለፍናቸውን share ማድረግ ነው። ምናልባት ከዚህ ብዙ ሰዎች በያላችሁበት የምታገኙት ልምድ ይኖራል። ከአንቺ እንጀምር እስቲ እልፍ፣ እንዴት አይነት experience እንዳሳለፍሽ ከኢትዮጵያ አሁን ወዳለሽበት።
Thank you። እኔ አሁን ያለሁት USA ነው። ወደ ውጭ ሀገር ለመውጣት ከማሰቤ በፊት በስራ አጋጣሚ የተለያዩ ሀገሮች እሄድ ነበረ፣ አይ ነበረ። ከዛ በኋላ ግን ያው ወሰንኩና እንግዲህ ከእግዚአብሔር ጋር ይቅርታ አጋጣሚውን በማግኘት ወደ USA መጣሁኝ። Expectation ኔ ትንሽ experience ኡን ስለነበረኝ በስራም በ vacation መጥቼ አይቼው ስለነበረ ራሴን adjust ለማድረግ ሞክሬያለሁ ከመምጣቴ በፊት ማለት ነው። ያሉትን challenge ኦች እዚህ ሀገር ካሉ ሰዎችም ጋር ከ family ም ጋር እነጋገር ስለነበረ ምን ምን ላይ ምን አድርጌ ስመጣ እስከምን ብጀምር የሚለውን ነገር በተቻለኝ አቅም information ይዤ ነው የመጣሁት። ያም በጣም ጠቅሞኛል። ብዙ long walk የሆነ የነበረውን transition ያው እንደሚታወቀው ኢትዮጵያ ስንኖር የምንኖርበት system፣ culture ኡ፣ ሁሉም ነገር ስለሚለያይ እዚህ ስመጣ ምንድን ነው face የማደርገው? እንዴትስ ነው ማልፈው? ምንስ ነው gain የማደርገው ነገር? ያው መቼም እንደሚታወቀው የተሻለ ነገር ፈልገን ነው የምንመጣው በተለያየ የህይወት አጋጣሚ ብንመጣ እና ያንን ነገር አስቤበት ነው የመጣው። Of course ከተመጣ በኋላ እንደ vacation አይደለም life ኡ። መኖር ስንጀምር ሁሉም ነገር የተለየ ነው። ነገር ግን ያቺ ተዘጋጅቼባት የመጣኋት ነገር ዝም ብሎ ተነስቶ ምንም idea ው ሳይኖረው ከመጣው ሰው የተሻለ ነው። Challenge ኡን face ለማድረግ ready ማድረግ ራስን ራሱ ቀላል አይደለም። ከ weather ጀምሮ ሁሉ ነገር የተለየ ነው። የሀገሩ system፣ ልጆች ደግሞ ሲኖሩ specially ልጆች የምናሳድግበት መንገድ ሁሉ ነገር 100% ማለት ይቻላል የተሻለ ነው፣ የተለየ ነው። ስለዚህ ከዚህ system ጋር እንዴት ነው ራሴን adjust ማደርገው የሚለው ላይ ነው focus ያደረገው። እንደመጣሁ ወደ ትምህርት ቤት ነው የገባሁት። ምንም አይነት የስራም የትምህርትም background ቢኖረኝ ነገር ግን ከሀገሩ system ጋር መሄድ ስላለብኝ እንደ አዲስ adjust የማደርግባቸውን መንገዶች ይሄ ቀጥታ academical ትምህርት ብቻ ሳይሆን የሀገሩን system የምማርበትን እንደሱ አይነት ትምህርት ቤት ነው የገባሁት። ከዛ በኋላ ያንን በመማር እጅግ በጣም ለህይወቴ ደግሞ ጠቅሞኛል። እነሱን ነገሮች apply በማድረግ challenge ኡንም face በማድረግ በዚህ አጋጣሚ መናገር የምፈልገው የትኛውንም አይነት life status ላይ ብንቆይ በነበርንበት ሀገር ማለት ነው። በእኔ case ኢትዮጵያ ነው የነበርኩት። ስለዚህ እዛ ያለው ነገር እንደ support ሊጠቅመኝ ይችላል። ነገር ግን ያንን ይዤ ከነበርኩበት life ልቀጥል ማለት አልችልም።
ለምሳሌ ስራ የነበረንን status ትተን ወርደን ሌላ አይነት ስራ መስራት ሊኖርብን ይችላል። ምናልባትም የጉልበት ስራ መስራት ሊኖርብን ይችላል። ለዛ ራሴን አዘጋጅቼው ነበር የመጣሁት። የትኛውም አይነት level challenge face አደርጋለሁ ብዬ ነው እና ያንን ነገር ገጥሞኛል፣ አልፌበታለሁ። እግዚአብሔር ይመስገን። አሁን ጥሩ ላይ ያለሁት። Thank you.
በጣም እናመሰግናለን። በጣም የሚገርም experience ነው share ያደረግሽን። እኔ የምኖረው ካናዳ ነው። ወደ ካናዳ ከመምጣቴ በፊት የልጅነት ሀገሬ ኢትዮጵያ ነበረች። እስከ 29 ዓመት የኖርኩባት፣ ሙሉ ማንነቴ የተገነባው ኢትዮጵያ ነው። ባህሌ፣ አመለካከቴ፣ ለነገሮች የምሰጠው ዋጋ፣ ያንን ሁሉ ነው ይዤ ወደዚህ ወደ ካናዳ የመጣሁት። እና ሁላችንም እንደምናውቀው ካናዳ በጣም ትልቅ አገር ናት። ዓለም ላይ ከሚታወቁ ትልልቅ አገሮች ከአንድ እስከ ሶስት ውስጥ ልትመደብ የምትችል ናት። እና አንድ ሰው ወደ ካናዳ ሊመጣ ሲል የሚያስባቸው ነገሮች አሉ። ካለበት የትም ሀገር ይሁን የትም፣ እኔ ኢትዮጵያ እያለሁ ስለ ካናዳ ሳስብ expectation ምናልባት ከራሴ ሙያ ጋር አያይዤው በዚህ ሙያ ይሄን ይሄን እሰራለሁ፣ በዚህ ዘርፍ ይሄን ይሄን አደርጋለሁ እያልኩ ነው አስቤ የመጣሁት። ልክ ስመጣ ግን የመጀመሪያው struggle የአየር ንብረት ነው። እንደ አጋጣሚ የመጣሁት winter ላይ ስለነበረ ትልቅ የአየር ንብረት ለውጥ ነው የሚፈጠረው። እኛ ኢትዮጵያ ውስጥ ስንኖር ከአመት እስከ አመት ከ10 በላይ ነው፣ ቢያንስ ዲግሪ ሴልሺየሱ ከ10 በላይ ነው። አዲስ አበባ ምናልባት ትንሽ ቀዝቀዝ ሊል ይችላል፣ ዝቅ ከፍ ያለ ቦታ ስለሆነ፣ ግን minus የሚባል የአየር ንብረት የለንም። በጣም የሚገርማችሁ ፍሪጅ የታችኛው -3 ነው። የላይኛው በረዶ ቤት የሚባለው -18 ነው። የካናዳ አየር ንብረት ደግሞ -30 ምናምን ነው። ስለዚህ deep freeze ነው ማለት ነው። Deep እና ምን አይነት ለውጥ ሊኖረው እንደሚችል ገምቱት። የመጀመሪያ ለረዥም ጊዜ አይምሮዬም ሰውነቴም ሁለንተናዬ በጣም ትልቅ challenge ነበር የገጠመው። እንደውም አንድ የገጠመኝን ልንገራችሁ። አንድ ስራ እየሰራሁኝ ሁሌ ባሷ የምትመጣበትን ስልኬ ላይ አይቼ ነው የምወጣው ከምሰራበት ስራ። ያን ቀን አንድ ደቂቃ አረፈድኩኝ። በአንድ ደቂቃ ልዩነት ባሷ እያየኋት አመለጠችኝ። ቆሞ መጠበቅ ምናምን የሚባል ነገር የለም። ከዛ የሚቀጥለው ባስ ደግሞ እንዲመጣ ሌላ 30 ደቂቃ መጠበቅ አለብህ። 30 ደቂቃ ውጭ ላይ መቆም ማለት በጣም ከፍተኛ አደጋ ነው የሚገጥምህ። እንትን በረዶ ልትሆን ትችላለህ። እና እኔ የገጠመኝ ምንድን ነው፣ experience ኡም ስላልነበረኝ በጣም fun የሚመስል ግን የሚገርም experience ነው የገጠመኝ ያኔ። እግሬ ሁሉ በጣም እንደ freeze እንደማድረግ፣ ስነካው ሁሉ አይሰማኝም ነበር። ቤት ደርሼ ለረዥም ሰዓት ነው ያለቀስኩት። ወይኔ አገሬ፣ ወይኔ አገሬ እያልኩኝ ማለት ነው። እና ይሄ ትልቁ challenge ይሄ ነው። የመጀመሪያው challenge የሚሆነው ከአየር ንብረቱ ጋር መግባባት እና ሰውነትህን ማስለመድ። ሁለተኛው በጣም ትልቁ challenge ደግሞ ኢትዮጵያ ተገንብቶ የመጣ ባህል፣ የአእምሮ setup፣ ለነገሮች ነገሮችን የምናይበት፣ ከሰዎች ጋር ያለን ግንኙነት፣ social life ኣችን completely ሌላ ቅርጽ ነው የሚይዘው እዚህ ሀገር ስንመጣ completely። እሱ ራሱ ትልቅ challenge ነው የሆነብኝ። ሁሌ ይሄ እንደ challenge ነው የሚቀጥለው። በተለይ አንዳንድ የ culture እንትኖች እኛ ውስጥ ተቀብለን ልናስገባው ሁሉ የማንችላቸው ናቸው። እና ምናልባት እኔ በጣም ብዙ ነገሮች ስላሉ ወደ ናቲ ልሂድ መሰለኝ። ናቲ፣ እስቲ ያንተን ደግሞ experience share አድርገን።
ይህ እንግዲህ ያልከውም አብዛኛውን ነገር share አደርገዋለሁ። እኔም በሂደቶች የገጠሙኝ ነገሮች ናቸው። አንዳንድ የ culture clash ማድረግ ምናምን ነገር፣ እሱን እስቲ ወደኋላ ደግሞ በደንብ እናወራዋለን። የኔን experience ለመንገር ያህል አንደኛ የምናገርበትም ዓላማ ምንድን ነው? አሁን በተለይ እየመጡ ያሉ ልጆች ከኢትዮጵያ ወደ ውጭ ሀገር በተለያየ ምክንያት እየመጡ ያሉት ሰዎች ይጠቅማል ብዬም ስለማስብ ነው። እኔ የመጣሁት መጀመሪያ ወደ ጣሊያን ሀገር ነበረ ለትምህርት፣ scholarship masters program አግኝተን ነው የሄድነው ከጓደኞቼ ጋር። ግን ስንመጣ ምንድን ነበረ የሆነው? I think አሁንም እንደዛው ነው። እንግዲህ የተወሰኑ ለውጦች ካሉ አላውቅም። የዛሬ 10 ዓመት ነው ወደ እኔ ስመጣ የነበረው እና scholarship ኡን የምታገኘው already እዚህ ጣሊያን ከገባ በኋላ ነው። እና ምን ችግሮች አሉ? ያው ስንመጣ በጣም excited ነን፣ financially ብዙ prepare አልነበርንም እና ልክ ስንመጣ ቤት አልሰጡንም። ያው ምግቡንም ሁሉንም ነገር ከራስህ ነው የምትችለው ለተወሰነ ወራት ያህል scholarship እስኪመጣ እና ቤቶች እንትን እስኪልል ድረስ። እና እንደ አጋጣሚ ሆኖ luckily እዛ የሚኖሩ ጣሊያን ሀገር የሚኖሩ ኢትዮጵያኖች እንደዚህ በሰው በሰው አግኝተን ቤትን ፈልገውልን ምናምን፣ even ራሱ የቱ ጋር ሄደህ ሱፐር ማርኬት እንደምትገዛ አታውቅም፣ ምግብ እንደምትገዛ አታውቅም፣ ቤት ከማን እንደምትከራይ አታውቅም። በቃ በጭፍን የመጣ ነው። እንደ አጋጣሚ በ connection እዚህ የሚኖሩ ሰዎች፣ እዛ ጣሊያን ሀገር የሚኖሩ ሰዎች ስላገኘን በጣም መልካሞች ስለሆኑ ረዱን እንጂ በጣም ከባድ ነው። ያው ቤትም የምትኖረው ሰው ጋር ተጠግተህ ነው ቢያንስ ለመጀመሪያ አንድ ሁለት ወር scholarship እዛ መተህ ነው አመልክተህ ከዛ ተሰጥቶ ነው ቤት የምትገባው እና ሌላ ሰው ጋር ጥገኛ ሆነህ ነው የምትኖረው እና በጣም challenge ነው። አሁንም እንደዛ ከሆነ ከኢትዮጵያ የሚመጡ ልጆች ይህን ነገር በደንብ ሊያስቡበት ይገባል። በተለይ winter ከሆነ ውጪ ብርድ ነው ምናምን እና በጣም ያስቸግራል። ስለዚህ financially prepare መሆን አለብህ በደንብ ለተወሰነ ጊዜ scholarship እስክታገኝ ድረስ። ከዛ በተጨማሪ ደግሞ ይሄ የ language barrier አለ። አሁን ጣሊያን ሀገር እኔ ስገባ እንግሊዝኛ የሚናገረው በጣም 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 ጥቂት ሰው ነው። የግድ ጣሊያንኛ መናገር አለብህ፣ አለበለዚያ በቃ ሄደህ እንኳን ከሱፐር ማርኬት ምግብ ለመግዛት በጣም አስቸጋሪ ነው፣ ለመግባባት ማለት ነው። ያው ትንሽ እንደዚህ በምልክት ቋንቋዎች ነው የምትግባባው፣ አለበለዚያ እሱ ነገር ላይ like የሚመጡ ልጆች ይሄን ነገር aware አድርገው መምጣት እንዳለባቸው ወደዛ የሚሄዱ ልጆች። ከዛ በተጨማሪ ደግሞ ምንድን ነው፣ even like እኔ የመጀመሪያ experience ም ስለሆነ ወደ ውጭ ሀገር፣ ከኛ ሀገር አሁን I don't know ብዙ ነገሮች ተቀይረዋል እኛ ሀገር ያለው ነገሮች እንጂ even የትራንስፖርት አጠቃቀም ሜትሮ ስትይዝ እንዴት ነው፣ ትራም ስትይዝ እንዴት ነው? Even ብዙ ጊዜ እኛ እዛ ሆነን እኛ ሀገር አሁን ባስ ከፍለህ ትገባለህ፣ ችግር የለው። እዛ ግን ምንድነው ተቆጣጣሪዎች ይገባሉ እንደሚድለው እና $100 ነው የሚጽፉልህ። $100 ማለት ደግሞ ተማሪ አቅም በጣም ከባድ ነው። $100 መክፈል ያለብህ ቅጣት። እና አስታውሳለሁ አንድ ሁለት ሶስት ጊዜ ብዙ ጊዜ እንቀጣ ነበርና system ኡንም እንትን ካለማድረግ understand ካለማድረግ ማለት የቱ ጋ ነው ከፍለህ የምትገባው እና እሱን ነገርም በደንብ culture ኡን የሚያስረዳ ሰው፣ አሁን actually ብዙ ነገሮችም ኦንላይንም እንትን ማድረግ ስለሚቻል ከመውጣቱ የምትሄድበት ሀገር ከመሄድ በፊት ስለ አገሩ culture አንዳንድ ነገሮችን አውቀው መውጣት በጣም ጥሩ ነው። የሚገጥሙህን challenge ኦች ቢያንስ ተዘጋጅተህ እንትን ትላለህ። እነዛ weather ያልከው ይድኔ ያው የ weather በጣም completely difference ነው፣ ግን ይሻላል ጣሊያን ላይ ካሉት። አሁን የምኖረው North ዴንማርክ ነው፣ ግን ጣሊያን relatively ወደ አፍሪካ ትንሽ ስለሚቀርብ Of course አንድ አይነት አይደለም ከኢትዮጵያ ጋር፣ ግን ከባድ ነው፣ ለውጥ አለው። በአብዛኛው እነዚህ ነበሩ ችግሮች። እዛ ሀገር ለ2 ዓመት ያህል የቆየሁት በአብዛኛው ዩኒቨርሲቲ ውስጥ ስለምናሳልፍ እስክምንገባ ድረስ ነው። ወደ ውጭ ስንገባ የቋንቋው ችግር አለ፣ ግን ውስጥ ሲሆን ዩኒቨርሲቲ ውስጥ በእንግሊዝኛም ስለምትነጋገር ብዙ ችግር አልነበረም። ግን በጣም recommend የማደርገው ነገር ምንድን ነው? የምንሄድበትን አገር ቋንቋ መልመድ፣ culture ኣቸውን ማወቅ ይጠቅመናል እንጂ ብዙ አይጎዳንም። ለምሳሌ እኔ አሁን ጣሊያንኛ በደንብ ብችል ኖሮ ይጠቅመኛል እንጂ ብዙ አሁን ነው ብዙ value ን understand የማደርገው። እዛ በነበርክበት ጊዜ የዛን ሀገር culture ቋንቋዎችን ማወቅ ሌላም ቦታ ስትሄድ እንደ advantage ነው የሚሆነው እና በሄድንበት ሁሉ ማወቅ ብዙ እንትን የለውም። ከዛ በኋላ ወደ ዴንማርክ ነው move ያደረግኩት። ዴንማርክ ደግሞ የራሱ የሆነ ለየት ያለ ነገር አለው። Even weather ኡም completely difference ነው። እዚህ ልክ እንደ ካናዳ አይነት weather ነው። በጣም ይበርዳል። ወደዚህ move ሳደርግ እንደ አጋጣሚ ሆኖ winter ነበር እና በጣም በረዶ፣ even ጣሊያን ሆኜ በረዶ አላየሁም ነበር። እዚህ ከመጣሁ ነው እሱ ያየሁት እና መጀመሪያ ስመጣ በጣም ከባድ ነበረ ከ weather ኡ ጋር ራሱ adapt ማድረግ። ሌላው ነገር የትራንስፖርት system ኡ ምናምን ከአውሮፓ ጋር ተመሳሳይነት ስለሆነ ብዙ አላስቸገረኝም። ለጊዜው ይሄን ይመስላል። ደግሞ ወደ በኋላ ላይ ደግሞ አንዳንድ experience ኦችን share እናደርጋለን። አመሰግናለሁ።
Thank you ናቲ፣ እናመሰግናለን። በጣም ደስ የሚል experience ነው share ያደረግከን። እንግዲህ ተመልካቾቻችን በጣም ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ቀጥታ ወደ ኢሱ ነው የሚሄደው።
Thank you ይድኔ ስለጋበዝከኝ። እኔ ስለ ራሴ የሚለው ነገር ካለ 2008 በኤውሮፓን አቆጣጠር ነው ወደ ስደት ሀሳብ የመጣልኝ። ድንገት ነው ወደ ስደት መውጣት የወሰንኩት። በነበረ የፖለቲካ ምክንያት ነው ወደ ስደት የተነሳሁት እንጂ በአእምሮዬ አንድም ቀንም ወደ ውጭ ሀገር ለመሄድ አስቤ አላውቅም። ሰው እንደዛ ብሎ ሲያስብ ኧረ ምን ሆኖ ነው ብዬ ነው የማስበው። የሚፈልገው ነገር ሀገሩ ሆኖ ለምንድን ነው የማያገኘው? ለምንድን ነው እዚህ ሁሉም ነገር የማያደርገው ብዬ ነው የሚያስበው የነበርኩት። ግን ራስህ ካጋጠመህ ነው ሌላ አዲስ ሀሳብ የምታመጣው። በነበረን ሁለተኛ ዓመት ተማሪ ዩኒቨርሲቲ ነው የነበርኩት። ኮሌጅ ነው፣ እንደ ዩኒቨርሲቲ ነው የሚታሰበው በሀገራችን official ዩኒቨርሲቲ ስለሌለ። Electronic engineering ተማሪ ሁለተኛ ዓመት እያለሁት በመሀል ሚኒስተር ትምህርቱ ወደ ትምህርት ቤት ወደ ልጆች መማር መሄድ እንዳለብን ነገረንና በብዛት እዛ ላይ የነበርን ተማሮ አልፈለግንም። ምክንያቱም እኛ መጨረስ አለብን። 2 ዓመት 3 ዓመት የቀረን ትምህርት ነበረና እዛ መጨረስ አለብን። ከዛ በኋላ ወደ ልጆች መማር ከሆነ ወይም ሌላ ነገር ከሆነ መሄድ አለብን ምናምን ብለን በብዛት አልተስማማንም። እኔ ከነሱ አንድ ነበርኩ። በቃ በዛ ድንገት ነው ወደ ስደት ያሰብኩት። በቃ መውጣት አለብኝ፣ ወጥቼ ውጭ ሀገር ሄጄ መማር አለብኝ፣ ትምህርት መቀጠል አለብኝ ብዬ ወሰንኩት። የአንድ ቀን ውሳኔ ነው እዚህ ላይ ያደረሰኝ ማለት ነው። ከዛ ለወላጆቼ እንደሚወጣ አልነገርኩም። ዝም ብዬ በቃ እንደዚህ ቦታ ልጆች ለመማር ተመድቤያለሁ፣ ስለዚህ እዛ ላይ ነው የሚሄደው ምናምን ብዬ ትንሽ ብር ወስጄ ከሁለት ጓደኞቼ ወደ ኢትዮጵያ ተነሳን። ኢትዮጵያ ለመድረስ በጣም ብዙ ብዙ challenge ነበሩ። 3 ቀን ነው የወሰደልን በበረሃ በምናምን ደንበር ወታደሮች ምናምን ስለነበሩ እዛ ላይ ለመሻገር በጣም ብዙ challenge አለፍና የምንበላው አጥተን የምንጠጣው አጥተን እስከ አፈር መብላት ላይ ደርሰን ትግራይ ላይ ደረስን። አፈር ላይ በልተን ከመሬት 3 ቀን ምግብ አልነበረም። ቅርብ ነው የመሰለኝ፣ ዝም ብለን ብንሰግረው ነው የመሰለኝ።
ከዛ በጣም ብዙ ቻለንጅ በመሃል አጋጠመን። ከዛ የምንበላው የለም፣ የሚጠጣም የለም። ብዙ የወታደር ስፍራዎች ታገኛለህ። ስለዚህ ከነሱ መደበቅ ነበረብን ምናምን ምናምን ብዙ ነገሮች ነበሩና በ3 ቀን ሰገርን። ሰግረን ካምፕ ላይ ገባን እንደምንም ብለን። ካምፕ ላይ ስንገባ ደግሞ የካምፕ ላይፍ በጣም ያስጠላል። በተለይ ለእኔ ማለት ነው። ያደግኩበት አስተዳደግ ትንሽ እንትን ነው ምናል ምንም ችግር አይቼ አላውቅም። ለመጀመሪያ ጊዜ ነው ችግር የሚያይ የነበርኩት። ምንም ነገር ጎድሎኛል አያውቅም። ከዛ በቃ ሁሉም ነገር ግር ግር አለኝ። አመንኩት። እዛ ካምፕ ላይ ሲገባ ምግቡም ሊስማማኝ አልቻለም። እኔ የለመድኩት መብላት አልቻልኩም። ስርናይ ምናምን መሸላ የሰጡን ራስህ መስራት አለብን። የራሴ ሰርቼ አላውቅም። በቃ ሁሉም ነገር ኮምፕሌክስ በቃ ምግቡ ሲበላው ሆዴን አሳመመኝ። ከዛ ሕክምና ምናምን ወሰዱኝ። እዛ ሄጄም ጥሩ ሕክምና አልነበረም። የተቆፈረ ወደ መሬት አይተህ እዛ ነው የምትሸነው። ከዛ ላይ ትንሽ እዛ ላይ ሽንና ከዛ ምንድን ነው የሚባለው ሽንትን ከዛ አምጣ ምናምን አለኛ። እንደዚህ ብዬ ሲያየው ጉድጓድ ነው ውስጡ። ከዛ በዛ በአንድ ላይ በሩ ገብቼ በአንድ ላይ በሩ ወጥቼ ዶክተሩ እየጠበቀኝ ዝም ብዬ ተመለስኩት። በጣም አስጠላኝ ማለት ነው። ከዛ እኔ የወሰዱኝ ልጆች ነበሩ። እነሱ ተቆጡኝ። ለምን እንደዚህ ታደርጋለህ? ምናምን በቃ ተውኝ፣ መሞት ከሆነም እዚህ ብሞት ይሻለኛል። እነሱ ሄጄ ምንም አላደርጉም ምናምን አልኳቸው። ከዛ እነሱ በቃ ከኒና ስጠኝ እንስጠው ምናምን ብሎ ከኒና አመጡልኝ። ትንሽ ተሳለኝ። ከዛ በ2 ሳምንት መውጣት አለብኝ ከዚህ፣ እዚህማ አልኖርም ምናምን ብዬ ወደ ሱዳን ተነሳሁት። ወደ ሱዳን በመሄድ ደግሞ የባሰ በረሃ፣ ወደ መተማ ምናምን ያለ ጫካ፣ እዛ ላይ ያለ ፀሐይ፣ እዛ ላይ ያሉ ሽፍታዎች በየት እንለፈው? እዛ ላይ ደግሞ 4 ቀን ወሰደልኝ። አክቹዋል በጣም ረጅም ነው ታሪኩ። ምናልባት አንድ ቀን ስለዚህ ተመልሼ አወራችሁ ሆናለሁ። ግን ብዙ ቻለንጆች አልፌ ኤውሮጳ ላይ ደርሼ አለሁ። ኤውሮጳ ለመድረስ ደግሞ 6 ዓመት ነው የፈጀልኝ። 6 ዓመት ከ2008 2014 አፕሪል ኔዘርላንድ የገባሁት። ስለዚህ የ6 ዓመት ጉዞ ተጨርሷል ብዬ ነው ያሰብኩት። በቃ አሁን የቀረኝ ሰላም የሆነ ኑሮ ለመኖር ነው። በቃ እዚህ ላይ የደረስኩት የሁሉም ችግር አሳልፌ ከዛ የሚቀጥል ችግር ይኖራል ብዬ አላሰብኩም። በጭንቅላቴም እንደዛ ነው የነበረ። ከሰው ትሰማውም እንደዛ ነው። ኤውሮፓ ከሄድክ፣ አሜሪካ ከሄድክ ምናምን ምናምን ይልሃል። ስለዚህ ጭንቅላቴ ላይ የነበረው እንደዛ ነው። ከዛ እኔ ግን ሲገባ መጀመሪያ የነበረኝ አላማውን ትምህርት የመቀጠል ነው የነበረኝ። ከዛ እዚህ ሀገር ላይ ከገባሁ በ3 ወር የቋንቋ ምናምን ተምሬ ትምህርት መቀጠል ነበረብኝ። እዛ ሲገባ ደግሞ የትምህርት ቻለንጅ አጋጠመኝ። እዚህ መጀመሪያ እዚህ ሀገር ከገባኝ ብዙ ሰው አልነበሩም። የሆነ ኤክስፔሪንስ ሼር የሚያደርግ ሰው አታገኝም፣ የምትጠይቀው ሰው አታገኝም። ስለዚህ የቋንቋ ችግር አለ። ሌላ ዳች የሚባል ቋንቋ ነው የሚያወሩት። እንግሊሽ ቢሆን ትንሽ ትሞክራለህ የተማርንበት ስለሆነ፣ አዲስ ቋንቋ ነው። ስለዚህ እንደ አዲስ እንደ ልጅ ሆንክ ማደግ ነው ያለብህ ማለት ነው። ከ ፕሮናውንሴሽን ጀምረ የአልፋቤቱ ማለት ነው ABC ኢልና ነው የጀመረው። ስለዚህ እሱም በጣም ቻለንጅ ሆነ። ስለዚህ በቃ መማር አለብኝ። እኔ ከኤርትራ የወጣሁት ምክንያቱም 6 ዓመት ምናምን የፈጀ ጉዞም ትምህርት ለመጨረስ ነው። ስለዚህ መማር አለብኝ ብዬ ቋንቋው ጀመርኩት። ከዛ ቋንቋ ተምሬ ወደ ዩኒቨርሲቲ ለመግባት የነበረ ሪፖርት የራሴ ተቀይሮ ወደ ኔዘርላንድ ማለት ነው ዩኒቨርሲቲ መጀመር እንዳለብኝ ተፈቀደልኝ። ከዛ እዚህ ሀገር ምንድን ነው ሲስተሙ? ሁለት ነገር የትምህርት እድሎች አሉ። ዲፕሎማ ከሆንክ አለው DO የሚባሉ እነሱ ነው የሚረዱህ። ዩኒቨርሲቲ መቀጠል ካለብህ ደግሞ UIF የሚባሉ አሉ። እነሱ የትምህርት ይከፍሉና የቤትና የምትኖረው ገንዘብ ደግሞ ከምትኖረው ከተማ ነው የሚሰጥህ። ስለዚህ እኔ የት ላይ ቻለንጅ ገባሁ? እኔ የሚኖረው ከተማ አንድ የኔ ኮንታክት ፐርሰን የተቆጠረች አንተ በቂ እውቀት ስላለ አለችን። እኔ ኤሌክትሮኒክስ ነው የተማርኩ። ስለዚህ በእጅ መስራት ስላለብህ የእጅ መስራት ደግሞ ችግር የለብህም። ስለዚህ ወደ ትምህርት ቤት መሄድ የለብህም አለች። እኔማ መማር አለብኝ ብዬ ሲብላት፣ ኧረ አንተ መማር ከፈለክ በራስህ መንገድ ተማር፣ ስለዚህ እኔ አልፈቅድልህም። የቤትም መክፈል ይሁን ለምትበላው ምግብም ይሁን እኔ ልሰጥህ አልችልም። ስለዚህ you don't have right አለኝ። ብዙ ሰው ጠየቅኩት። በቃ እነሱ ካሉ ምን ታደርጋለህ? ስለዚህ ወደ አሉህ መሄድ አለብህ ምናምን የሚሉ ሰዎች ካልሆኑ እንደዚህ እንደዚህ መፍትሄ አለ ምናምን ብሎ የሚረዳን ሰው አላገኘሁም። ስለዚህ በቃ የራሴ መንገድ መምረጥ ነበረብኝ። እሺ አልኳት። እሺ ምንድን ነው የምትፈልጊው? ስለዚህ በቃ ስራ ጀምር ብላ የአንድ ሰከንድ ሃንድ ቤት የኤሌክትሮኒክስ ሪፔር የሚደረገው እዛ ላይ ያስገባችን። ሲያየው ምንም ነገር የምታደርገው ነገር የለም። ዝም ብሎ አሮጊት ኮምፒውተር፣ ላምፕ ምናምን ምናምን፣ ፍሪጅ ምናምን ነው። ምንም እውቀት የምታገኝበት ስራ አይደለም። ስለዚህ በቃ የራሴ መንገድ መወሰን አለብኝ ብዬ ተውኩት። በቃ የምትሰጡኝ ገንዘብ ራሳችሁ ለራሳችሁ ተጠቀሙ፣ እኔ ራሴን እችላለሁ፣ በቃ ራሴ መስራት አለብኝ ብዬ ከነሱ ወጥቼ ወደ ስራ ዓለም ሌላ የራሴ ድራይቭ ላይሰንስ አውጥቼ ድራይቭ ማድረግ አለብኝ፣ ታክሲ ምናምን። ከዛ ተለቅ ያለ መኪና ሄጄ ወደ ራሴ ወደ ራሴ መምራት ገባሁት ማለት ነው። ሌላው እዚህ ያጋጠመን ችግር እንደ ፋኒ የሚለው እዛ ሱፐርማርኬት ስትገባ ቋንቋው የተጻፈው በዶች ነው። አንድ ጊዜ አሪፍ ይመስላል ብለን የውሻ ምግብ አመጣን። ምግቡ የውሻ ነው።
በላችሁት እንዴ? መግዛት ቀላል ነው።
ይሄ ጥሩ ጥያቄ ነው።
ከዛ አውጥተን እንደ ሳርዲን ምናምን ነው የመሰለን። ደግሞ ስታየው ሳርዲን ነው። ከዛ ስንከፍተው የውሻ ፎቶ አለው። የውሻ ምን ላደርግ ነው እዚህ ላይ የመጣ? የውሻ እንዳይሆን ነው ያልነው። ስጋው የውሻ ነው የመሰለን እንጂ ምግቡ ለውሻማ እንዴት እንደዚህ ይዘጋጃል ብለህ ታስባለህ?
ቅንጥብጣቢ ለምዶ ሀገር።
ሌላ የሚሰራ ስራ የለም እንዴ ምናምን ብለን ነው የጠየቅነው። ሁላችንም ገረም እንዴ ለውሻ። ከዛ በቃ ደግሞ ካልነበረን ገንዘብ ነው የገዛነው ምግቡ። ምን ይደረጋል፣ ጣልነው፣ ምግቡ አልበላነውም። እልፍ ግን ለመብላት ደርሰን ነበር። እኔ መጀመሪያ ምን አደረግኩ መሰላችሁ? እዚህ አገር ስንገባ በቃ አሁን በቃ ሁሉ ነገር እንዳልኩ ሁሉ ነገር ተጨርሷል። በቃ አሁን አሪፍ ነገር ነው፣ አሪፍ ላይፍ ይኖረኛል ብዬ ስላሰብኩ አጎቴ የላክልኝ ብር ነበር፣ ዩሮ ነው። ከዛ በቃ አሁን ጫማ መግዛት አለብኝ ብዬ ጫማው ዋጋውን እስካሁን አስታውሰዋለሁ። 78 ዩሮ ከፍዬ ነው የገዛሁት። ከዛ በኋላ እስካሁን ድረስ ገዝቼ አላውቅም። 78 ከፍዬ ከፍል 2 ዩሮ መልስ ነበረው። አይ ችግር የለም፣ it's okay፣ ወጣ ነው መልሱ። ጮች tip ሰጣቸው።
Oh my God.
ገብተን
በጣም
ብር የሚጨንቀል ምናምን አልመሰልም። ከዛ በኋላ ብር የለ ምን የለ ምን በቃ ስልክም ለመደወል ራሱ ከ family ከኤርትራ ራሳቸው ወደ እኔ ይደውሉ ነበር። የለኝማ ሁሉም አለቀ። እንዴ ምን ሆነ ነው ምናምን አለኝ father። እንዴ ለምንድን ነው የማትደውለው ምናምን፣ እንዴ ከየት አምጥቼ ልደውል የለኝም ብር ምናምን አልኩ። እንዴ እና ኤውሮጳ ብር አለው ምናምን አይባልም እንዴ ምናምን፣ ኧረ የለም በቃ ዝም ብለህ መተኛትና መብላት ብቻ።
መስራት አትችልም። ወረቀት መጀመሪያ ያስፈልግሃል። ስለዚህ process ኡ እስከሚያልቅ ብዙ ጊዜ ይፈጃል። እስከ 6 ወር ምናምን ነው የፈጀ። ስለ 6 ወር ቁጭ ነው በቃ ዝም ብለህ መጠበቅ ብቻ ነው። የሚበላ ይሰጡሃል፣ ግን ራስህ የምትፈልገው ነገር ማድረግ አትችልም። ወይ 78 ከፍዬ ባይገዛ ኑሮ ምናምን እያልኩ።
እርም አልካ አይሱ ሁለተኛ ጫማ
Expectation እና reality ው በጣም completely different ነው። እና እዛ ሀገር ቤት ሆነ የሚነገር ነገር በቃ አውሮፓ ወይ አሜሪካ ስትሄድ በቃ በየመንገዱ ብር የምታገኝ ነገር ነው ይመስለው ምናምን ነው። ብዙ ሰው የሚሸወደው እንደዛ ነው። መጀመሪያ ላይ አሁን ኢሱ የነገረን ብዙ ታሪኮች በቃ spend ያደርጋል ብዙ ምናምን የሚመጣ ይመስለዋል። እንዴት save ማድረግ እንዳለበት ምናምን ችግር ነው። እና expectation ኣችን መጀመሪያ ስንነሳ መስተካከል አለበት